ትንሽ ስራም አጥቼ በመሀል አንድ 15 ቀን ቢሮ ቆይቼ ነበረ። የተወሰነ ብር ቢሮዎችም ብሬን ያዙብኝ እና አሁንም ያለሁበት ቤት ደሞዝ አልሰጡኝም፣ ወረቀቴንም አላሰሩልኝም እና በጸሎት ነው ያለሁትኝ እና 100 ብር እጄ ላይ ያለ በዚህ 100 ብር በዚህ በ16 ቀኗ ሳታልቅ ለነዳያን ለ16 ሰው እኔ እንጃ አላቅም፣ ዳቦም ይሁን ምንም ብቻ ከውሃ ጋራ የምታበሉልኝ ከሆነ ለመስጠት ነበረ። በጸሎታችን ደግሞ እንድታስቡኝ ነበር።
እሺ፣ እኛ እያሰባሰብን ያለ ነው በኢትዮጵያ ብር ነው። ወደ ኢትዮጵያ ብር የምታስገቢ ከሆነ ለአንድ ነዲያን 250 ብር ብቻ ነው በኢትዮጵያ።
100 ድራም እጄ ላይ ስላለ ነው እንጂ የለኝማ። ወደ ኢትዮጵያ አሁን መላክ አልችልም።
Okay፣ በቃ ወደ ኢትዮጵያ መላክ
ደግሞ አስቡትና እኔ ወይ next ደሞዝ ሲገባልኝ ፈጣሪ ብሎ ይሄ ከተስተካከለ።
እሺ፣ በቃ እሺ። የኔ እንዴት ነሽ?
እኔ የበዓል ልብስ ፈልጌ ነበር። ኳተር ነው ያለ ነው እኛ ወደዚህ ትልቅ
Profile ስር ቁጥር አለላችሁ።
ዋትሳፕ።
ዋትሳፕ መምጣት ትችላላችሁ በዛ።
እሺ።
እሺ፣ ጁነጢ ልጠራው ነው።
Okay፣ ልጥራችሁ።
ልጠራው ነው።
ልጠራው ነው። ምን ማለት ነው?
ነፂ።
ወይ ማሪ አይቼ
ደረሰኝ ልኬልሻለሁ። የእሙዬ ነው። እሺ።
እሺ፣ ወርቅ አይቼዋለሁ።
እሺ።
ጁ አለች። ነፂ ልጠራው ነው።
ወይ ጉዴ!
Share አድርጌለታለሁ።
እሺ።
ለምን ደውላ ጠራውም እራሷ?
ማ?
ኤደን።
እሺ፣ ኤደን ጥሪው፣ ትጠሪዋለሽ። ካልሰጠስ ደግሞ ሄዱ አሁን አይሰጥም። ኪዩ ክርክር ነው የምንገጥመው።
ማሪ በበቀደም 3000 ምናምን ብር እንትን አለ አይደል? አሁን ምን ያመጣል?
4 ወር ሆኖ ሊያወራኝ ፍላጎት የለውም እንዴ።
በበቀደም ከፈለ። አሁን የት ያመጣል? እንደው ዝም ብላ
የፈለግሽውን
እና ሳሪ ትፈልግሃለች።
አልችልም፣ ከሱ ጋር መነጋገር አልችልም።
ሙኒት አለች።
ለሙኒት ነግሬያታለሁ። ሙኒት እኔ አስመልሳለሁ አለች፣ ግን ሙኒት እስካሁን አላስመለሰችም። ስለዚህ እኔ ብሩንም አልፈልግም፣ ልብሱንም አልፈልግም። ለነዲያን እየዋልልኝ በቃ እኔ ምንም አልፈልግም ከሱ። እንዴ ሰው ልብስ ገዝቶ መለማመጥ አለ እንዴ? 4 ወር የፋሲካ የተገዛ ልብስ ባለፈው ነግሬሻለሁ። እንደውም አንቺ ልብሱ ቢቀየር ብለሽኝ ነበረ ሳሪ። እኔ አልፈልግም ምንም ብሩም እንዲገባ አልፈልግም ወይ ወደ ኪሴ።
ዱዬ እሺ፣ ለሙኒት ጥሪያት። ሙኒት እንትን ትበለው። እንጀራ አለቀ። አዎ ሰላም፣ እንጀራ አለቀ። እኔ እንጃ። ጁ ሙኒትን እሺ ጥሪያት።
ሙኒታ ዱባይ ነች እኮ ያለች ሳሪ። ትናንትና ሰኒ የሆነ እንትና የሆነ ስራ ሰጥታን።
Surprise ነው፣ surprise ነው። በልደቷ ቀን የተደረገ ተአምርማ surprise መሆን አለበት።
የትናንትናው ይለያል።
እሺ ታዲያ ትግባ፣ መግባት አትችልም።
ቆይ እሺ share አድርግላት።
እሺ።
አይ ሳሪ ራሱ ቢመጣ ይሻላል። ራሱ ቢመጣ ይሻላል።
እኮ እሺ ራሱ
እኮ ደውይለታ፣ ደውይለትና ሳሪ ትፈልጋለች።
ደውይለታ፣ ደውሉለታ፣ ደውሉ። እኮ ለአንቺ ሙኒት አሰጥሻለሁ ስላለችሽ ብዬ ነዋ።
ሙኒት በቃ ወር ሆኖ እሷ busy ነች። ደውዬላታለሁ፣ text አድርጌያለሁ፣ busy ነች። በቃ እሷን ተዋት። ከቻል ሳሪ አንቺ ጠይቁና ይሄ ብር ለነዲያን ይግባ። ቢያንስ ሀቄ ነው ላቤ ነው።
እስኪ
ብቻ ለኪዳነ ምሕረት እንትን ለነዳያን ማብላት የምትፈልጉ እስኪ ግቡ ግቡ እስኪ ማሮች። ማሚ ይመጣለች። ይሄን
ወይ ሳሪ ጫጫታ አለ፣ የማይመች ቦታ ላይ ንገሪኝ።
ማሚ።
ሙኒት።
ታች ያለችው ኤደን ኪዩ ጋራ 400 ብር አለኝ እና ነግሬያት ነበረ።
እሺ፣ ስንት ነው የልብሱ?
ያ።
አናግረን የለ እንዴ ታዲያ? እዚህ ሳናግረ ነው የለ እንዴ?
እኮ ይስጣ ሙኒት፣ ዝም አለ። ለነዲያን ይግባልኝ በቃ፣ እኔ አይስጠኝ ብሩ፣ ልብሱን መጥቶ ይውሰድ።
ጥሩትና እሺ፣ እኔ እንግዲህ ከተነገረው ዘመን የለውም።
4 ወር ሙኒትዬ፣ ያለፈው ልደተ ማርያም 4 ወር ታገስኩኝ፣ ዝም አለ።
እኮ ሙኒት ኪያ እሷ ይሄ ልብሱን አሁን ኪያ ስንት ደግሞ ጭቅጭቅ።
ምን እናድርግ?
ጥሪና ጠይቂዋ ሙኒት፣ አንቺ ጥሪና ጠይቂው።
ልብሱ ምን ሆኖብሽ ነው ማሬ?
ይኸውልሽ ውዴ፣ ልብስ ለፋሲካ ዕለት አዝዤው ያው ሳይ ወደድኩትና ከዛ ግን ኪዩዬ ልብስ አይሆነኝም፣ እኔ ቀጫጫ አጭር ነኝ።
እሺ፣ share አድርጉለት።
ስለዚህ ስለማይሆነኝ ሌላ በልኬ ስለው ግድ የለሽም ለኪውና ካልሆነ ነገ ቀይረዋለሁ በእኔ ሁንብሽ አለኝ። እሺ ብዬ የ delivery 25 ብር ሲለኝ ለምንድን ነው የምከፍለው? 400 ብር ነው የገዛሁት። ከ400 ብር እኮ በላይ ከሆነ አይከፈልም ስለው በዚህም ልንጨቃጨቅ ነው ወይ አዲስ ስለከፈትኩኝ ተባበሪኝ አለኝ። እሺ ብዬ ልብሱ መጣ። ወዲያውኑ ለክቼ ስልክለት ሰፍቶኛል። ምንም ከአቅሜ በላይ ነው ልብሱ፣ ላኩለት። ከዛ ዛሬ ነገ ይላል፣ ኢትዮጵያ ነኝ ይላል፣ ሱቄ ተዘጋ ይላል፣ እናቴ ሞተች ይላል፣ በዚህ ወጣ በዚህ ገባ ይላል፣ location ላኪ ይለኛል። ጭራሽ ደግሞ የፈለግሽውን አምጪ በዛ መንገድ ጠይቂኝ አለኝ። ምን ማለት ነው?
ሲጀመር አበሻ ቀሚስ ስታሰሩ ውዶች በፎቷችሁ በትዕዛዝ አሰሩ።
ልኬልታለሁ ብዬዋለሁ። እኔ ልክ ሂዊነች ሀዊ የምትባላለች ቀጫጫ እንደ እሷ ነኝ። አሁን ስሪ በእኔ የሁንብሽ አሻንጉሊት ላይ ራሱ አልገባ ብሏል። ይሄ ልብስ ለአንቺ ነው የሚሆነው አለኝ። ግድ የለሽም እኔ እቀይራለሁ፣ ነገ የሚመጣ delivery አለ አለኝ። ተማምኜ መጣ። ግን ስመጣ እንዳልኩትም አልሆነም። ከዛ ደግሞ በራሱ ፍቃድ ለዳግመ ትንሣኤ ትለብሻለሽ አለኝ። እሺ ብዬ ጠበቅኩት፣ የለም። ከዛ ደግሞ የሆነ ክርስትና አለብኝ ላክልኝ ስለው ኢትዮጵያ ነኝ ማዘሬ ሞታ በድንገት አለኝ። እሺ ብዬ ጠበቅኩ። ደግሞ እዚህ መጣና ሱቄ ተዘጋ አለ። እሺ ብዬ ጠበቅኩ። እሽታ ምንድን ነው? እኔ አልገባኝም። እሽታ ለሱ ንቀት ይሁን ምን እንደሆነ አላውቅም።
ሙኒት እየሰማች ነው ሳ
ሙኒት አሁን ባለፈው ስትለኝ እሺ ብዬው ዝም ብዬ ቁጭ አልኩ። ምንም ጸጥ የለም እሱ ጋር። ሙኒት ምንም ልታረገው አትችልም። የእሱ ጭንቅላቱ ካላዘዘው ሙኒ ምንም አታረገው። ጭንቅላቱ ነው ማለት ያለ።
እሱ ጭንቅላቱ ካላዘዘው አሁን እኛ ለነዲያን እንዴት ብሩን አምጣ እንላለን? ለአንቺ ያልሰጠሽ
እንግዲህ ፈጣሪም ካልፈራ ምንም ማድረግ አልችልም።
እንግዲህ እኛ ምን እናድርግ guys? በቀደም 3000 ብር
እውነት ይሄ በጣም ነውር ነው ማለት እኔ በዚህ ደረጃ ኪዩን አልጠብቀውም ማለት እኔ በጣም ነው እያስከፋኝ የእውነት ሳርዬ፣ እኔ በጣም የማከብረው ልጅ በዚህ ደረጃ ሳይሆን እንጃ።
خلاص በሌላ ቀን እንትን ተባባሉ። እንደዚህ ሆኖ ብሩ መጥቶ ለነዛ ምስኪኖች እንትን ስለማይል እሱም አሁን ብር አይኖረውም። ምክንያቱም በበቀደም 3000 ብር ከፍሏል። ለትናንትና ወዲያ አሁን የሚያገኝ አይመስለኝም። እሺ ሌላ እንትን የምትሉ ግቡ እስኪ ውዶች።
እሱ ሄደን በቀደም 3000 ብሩ ለልጅቷ እንደውም በጥሬው የለኝም ምናምን ብሎ እኛ ነን ተጨቃጭቀን እንትን ስጥ ያለው መሲ ተቀብላ
ግን አውሪ አውሪ የሚለውን እንስማ። እንደው ጉዱን ስሚ፣ ጉዱን ስሚ ምን እንደ
የት መች መጣ ኪዩ? ሲጀመር አልመጣም እኮ እንዴ፣ አልመጣም እኮ። ጁ መጥቷል እንዴ? ኪዩ ጠርተሽዋል?
መግባት የምትፈልጉ እስኪ ለነዲያ
Share ነው ያደረኩት።
እኮ እስቲ share አድርጊለት፣ ደግመሽ ደግመሽ share አድርጊለት፣ share አድርጊለት እና ይምጣና እንግዲህ 400 ብር ምንም ነው። ያን ፈጣሪ ስጪው በቃ። አዎ እንደዛ ይሻላል። بس خلاص ኤዱ አንቺ አሁን እኔ አልፈልገውም ለነዲያን ነው የምሰጠው ብለሻል። خلاص በቃ ፈጣሪ አሁን ልብሱ አንቺ ጋር አይደለ የረዘመሽ ወይስ ያጠረሽ?
በዛ ምንም አይሆንም።
ያዥ እሱንና በቃ እሱን ይዘሽ ሀገር ስትሄጂ ለሀገር ቤት ስጫቸው በቃ።
ይሄ ልጅ እኮ ከእኔ መማር አለበት ሳርዬ። ነገ ለሌሎችም እንደዚህ ነው የሚያደርገው። አንደኛ ጊዜን በጣም በጣም እየተጫወተብኝ በጣም። የሞራል እኮ አለ፣ ሞራል ንቀትስ። እኔ እኮ እሱ ገዢ እኔ ገዢ እሱ ሻጭ ነው አይደለ? በዚህ ልክ ደግሞ መሆን የለበትም። Customer ኡ ማክበር ነው
በሌላ ቀን ተነጋገሩ። አሁን ሌላ እንትን
በቃ አንቺ አሁን ልብሱን ወስደሻል። በቃ ልብስሽ አንቺ ጋር ይቀመጥ። ለጠፋው ጥፋት ደግሞ አስገብተን ይቅርታ እንጠይቀዋለን። ከዛ ውጭ ደግሞ እሱ ያው ለተደረገው ድርጊት አሁን መቶ አምጣ አታምጣ አንጃ ግራንጃ ከምንፈጥር የት ሄደች? ሀራም ወጣ አስወጥታችኋል ነው ወጣ ነው እና አንጃ ግራንጃ
ስውሯ ማርያም ቀጤ ማርያም።
እሺ ሰላም፣ እንዴት ናችሁ? ሰላም ነው።
አለን ማሬ፣ እንዴት ነሽ?
በቃ ልብስሽን ይዘሽ እንትን በይ።
አለሁ። እንዴት ነሽ?
እምቢ አለ መሰለኝ በውስጥ ደጋግ ይኸው ኪዩ ና ኪዩ መታለች።
እንዴት ነው የሚገባው ብሩ? እናቴ ሰባት ስሟ ብላት ፈልጌ ነው።
የት ሄደች ልጅቷ? ማን ነበር ስሟን? እስኪ አንድ ቁጥር ጻፍ።
እሺ የስውሯ ቁጥር ስጪ።
አክስቴ።
እሺ 05።
05።
እሺማ።
እንደገና 5።
05።
5።
አሁንም ድጋሜ 05።
2 37።
እሺ 2
98 18።
96።
No, 98 18።
98 18። ሰባት ሰው ነው የምታበይው ውዴ።
አዎ።
ዋትሳፕ አለው ማሬ?
አዎ፣ ዋትሳፕ አለ።
እንደገና ንገረኝ። ቆይ አንድ ጊዜ።
05።
Okay፣ 055።
5 055።
2 37።
2
37።
37።
98 18።
ቁጥሯ በጣም እንደ ዋትሳፕ ላይ። እሺ፣ አሁን አገኘሁሽ ማሬ፣ ይኸው account ሰጥሻለሁ።
እሺ፣ በዋትሳፕ ነው የማስገባልሽ እንዴ account ኡ?
ላከች።
እንትን ስጭኝ። ለስንት ሰው ነበር እንድመዘግብሽ ንገሪ።
ሰባት ሰባት።
ለሰባት።
ኤደን ቆይ ተረጋጊ።
ለሰባት ሰው። እሺ።
እሺ።
እሺ ነው ውድ።
እሺ፣ አመሰግናለሁ።
ስውሯ ማርያም። እሺ ነው።
ኪዩ ቆይ የስውሯ ማርያም ስለጨረሰች ትውጣና ኪዩ።
አስገቢያት፣ አንዴ አክስቴ አስገቢያት።
እሺ ኤደን ነይ ግቢ፣ ኤደን ግቢ፣ ኤደን ትግባ። እንግዲህ ደግሞ ልትጫጫ ነው።
እንደፈረደብን እናዳምጥ እስኪ።
Hello።
አይ፣ ኪዩ ታውቃታለህ ኤደንን?
አውቃታለሁኝ። መጀመሪያ እሷ ተናግራለች አይደለ? ከዛ እኔ ደግሞ ልናገር የምትናገረውን ስለማውቅ ማለት ነው።
ተናገር።
የሆነ ልብስ አዘዘችኝ። ከዛ ላኩኝ then አይሆነኝም አለች። Okay እቀይርልሻለሁኝ ተባባልን፣ ተነጋገርን። በዛ መሀል እኔ ኢትዮጵያ ሄድኩኝ ለበዓል። Okay፣ ለበዓል ሄጄ ስመለስ ደግሞ አሁን ሰሞኑን አናገረችኝ። Even ሙኒት ራሱ አናግረኛለች። አሁን ሰሞኑን እኔ የመጣሁት አሁን ሰሞኑን በቅርብ ነው የመጣሁት። ስለዚህ እያስተካከልኩት ያለሁት ነገር ስላለ እሱን አስተካክዬ እልክልሻለሁ። Delivery አላመቻቸውም አላስተካከልኩም አልኳት። ከዛ ብሩን ነው የምፈልገው አለችኝ። Okay ብሩን ለእናቴ ዛሬውኑ ላስገባልኝ አለች። አላስገባም ብሩን፣ ማስገባት ካለብኝ ደግሞ ብሩን ማስገባት ካለብኝ ደግሞ እኔ ከኢትዮጵያ ነው የመጣሁት። ከዛ ብር በማገኝበት ሰዓት transfer አደርግልሻለሁ አልኳት። Then በቃ ብዙ ነገር ነው ያወራችው። ከዛ በቃ ምንም እኔ መልስ ራሱ አልመለስኩላትም። Then በመሀል ቤቱም ያው እንትን እንዳለ እቃ አውጥቼ ነበረ፣ ሁሉንም እንትን አውጥቼ ነበረ፣ ቤቱን እያስተካከልኩኝ ነበረ። ከዛ ስልኳም ራሱ ጠፋብኝ። እመቤቴን እያስታወስኳት ነበር ሰሞኑን ራሱ ኪዳነ ምሕረትን ገባች። ስልኳ እንኳን ጠፋብኝ። ግን እኔ በቃ እኔ እመቤቴን ነው የምላችሁ፣ የሆነ ሰው ወድቋል ብላችሁ ምናምን በእንደዚህ በዛም በዛም ሆናችሁ መታችሁ ሰው ለመገዝገዝ አትሞክሩ። ክርስቲያን ናችሁ። ክርስቲያን ሆናችሁ አስመስላችሁ የሰውን ህይወት ለማበላሸት አትሞክሩ። የእናንተ የማንንም ሀቅ እኔ ጋር የለም። ከዚህ በፊት ስሜም ተነስቶ አያውቅም።
ከዚህም በፊት የሌለ ስም ነው እንትን የምትሉት፣ ያንን ነገር ታመጣላችሁ ብላችሁ ምናምን ምናምን እንትን አትበሉስ። ስለዚህ እኔ እቃውን ገዝተሽኛል። እቃ አለኝ እኮ እሷ ጋር ማሬ አክስት፣ እቃ እኮ አለኝ። እቃውን
ኤደን አለው ኪዩ አንቺ ጋር?
አዎ፣ እቃው እኮ ልብሴ እኮ እሷ ጋር ነው ያለው። ከዛ ብሩን ላክልኝ አለችኝ፣ ብሩን ላክልኝ አለችኝ። እቃዬን ወስድና ይሄው ያልኳት ይሄ ነው፣ record አለ። እቃዬን ወስድና ብሩን transfer አደርግልሻለሁኝ። አንቺን እኔ ያላመንሽኝ ለምን እኔ አንቺን አምንሻለሁ? ይህንን ያልኳት።
ኪዩ አሁን አንተ ልብስ አምጥተህላታል አጭር?
አልፈልግም፣ ብሩን transfer አድርገላታለሁ እቃውን ወስጄ።
ለምን ብሩን አንተ ብሩን ለምን transfer ታደርጋለህ?
ለምን መሰለሽ እሷ የፈለገችው ብሩን transfer አድርግልኝ እቃውን ልስጥሽ፣ እምቢ። እቃውን እኮ አልፈለገችም ማሬ።
ሊስተካከልማ ኤደን ተናግራለች። ተስተካክሎ ያመጣ ከሆነ እቃውን ላክላት። እቃ
አለ ቀሚስ አለ ቀሚስ አለ ማሬ።
ኤደን እንደዛ አድርጓ ታዲያ በቃ እንደዛ ይሁን።
እስኪ የምትለው
ሳርዬ እንዴ አትዩ፣ እኔ እናንተ በውስጥ ክፉ ቃል አልተነጋገርንም እስካሁን አይደለ?
አለ record አለ። Hi በይኝ፣ record አወጣለሁ። በእሱ ቁጥር record ላይ hi በይኝ፣ hi በይኝ፣ አወጣዋለሁ።
ልዩ
የፈለገ 4 ወር የሚጠብቀው አለ።
ለምን
4 ወር ያ እኮ የኔ ትዕግስተኝነት ነው የሚያሳየው። 4 ወር አንተ ራስህ
እኮ ኤደን አሁን የምናደርገው ምን እንደሆነ ታውቂያለሽ? እቃው ከመጣልሽ ኪዩንም support ለማድረግ ከኪዩ ብር ከምትቀበይ እቃ የተሸጠ ተሽጧል። በሱ ባለበት ችግር ምክንያት አልመለሰልሽም። አሁን እቃውን ያምጣልሽ ተስተካክሎ፣ አንቺ የእሱን እቃ መልሽ። በቃ ይሄ ነው የሚያስማማ። ማርያምን።
የእሱ እቃ ምንድን ነው ያለብኝ? ልብሱን እኮ ነው ሳሪ እቃ የሚልሽ፣ የገዛሁት ልብስ እኮ ነው።
አዎ ማሪ፣ አዎ እንዴ እሱስ ንብረቱ አይደለ እንዴ? እና
አይስ ብር ያለኝ አይደል
እኮ ላላላ አሁን እኮ ለአንቺ እኮ ልብስ ሰጥቶሻል እሱ already ልንገርሽ፣ የመስፋፍ የመጥበቡ ነው እንጂ ሰጥቶሻል። ስለዚህ አሁን ብሩን እሱ ልብሱን አንቺ በቃ ከአንቺ ይቅር፣ ልብስ ይላክልሽ፣ ልብሱን መልሽለት። በቃ አለቀ። በስ ምንም አያደርግም።
እሺ በጣም ጥሩ። ልብስ ታዲያ በራሴ መርጬ ነው አይደለ? ቆይ ሳሪ እዚህ ጋር እንስማማ። መርጬ ነው እንትን እኔ መርጬ ነው የምወስደው።
አዎ በ400 ብር የሚሆን ምረጪ አዲ። እኔ እንደዛ ነው። ይቅርታ።
በጣም thank you ሳርዬ።
የኪዩን
ሳርዬ ልክ
እኔ እንደዛ
በ400 ብር ብየዋለሁ፣ ዝም አለኝ። ልኬት ብሎኝ ልኬቴ ልክ ያለው ዝም አለኝ። ይሄ ሁላ እኮ ታገስኩኝ።
በቃ
መቼ ነው የሚያመጣው? ከዚህ በኋላ እኮ ድጋሚ 4 ወር ነው የማስቆጥረው።
ላላላ ይኸው ይሰጡሻል።
ሳርዬ ከዚህ በኋላ 4 ወር ነው።
ማሪ خلاص ኤደን አሁን እኮ
አክስቴ ትምጣና ቦትም ላይ ትምጣና ትደውልና አሁኑኑ ትምረጥ። Order አሁን ላወጣ ነው። አንድ ላይ ልክላታለሁ።
እዚህ ላይ ትክዩ ቪዲዮ
ችግር እኮ ሳርዬ፣ እኔ ቀጭንና አጭር ነኝ። ብመርጥም ብመጣም አይሆነኝም።
ለምን?
በልኬ ካላሰራ ብር ቆይ ሳርዬ ዝም በይ። እሱን አንዴ እኔ ቀጭንና አጭር አሁን ስማኝ፣ ይኸውልህ ሲጀመር እሺ ካለ ብሩ ለነዲያን ይስጥልኝ።
ብር አትፈልግም። ብሩን ለነገ ላላ
ፈቃደኛ ከሆነ
ሄዱ እስኪ አንዴ ዋትሳፕ ላይ hi በይኝ፣ በመቤቴ ነው እውነት በሰማቷ hi በይኝ ዋትሳፕ ላይ ብቻ እኔ ቁጥርሽ ይውጣልኝ።
ኪዩ ስማኝ፣ አስመርጣት እዚህ ላይ ኪዩ አስመርጣት። ኪዩ ሱቅ ነህ?
ሱቅ ነኝ ያለሁት፣ ሱቅ ነኝ።
አስመርጣት ትግዛ።
ምን አልሽ ኤዱ?
አስመርጣት ትውሰድ። ኪዩ ብሩ ለነዲያን አይሆንም። በቃ አስመርጣት። አስመርጣት፣ እኛ የምንምረጥላት አስመርጣት። ላ ብሩ
መርጫው ግን ሳርዬ ከመረጥኩት በኋላ ግን በልኬ ካልሆነኝስ አይቀይርልኝማ።
እንዴ እኛ ልኬታሽን አይተን እዚህ ጋር እንፈርዳለን። አንቺ ደግሞ ግግም አትበይ። ሄደ እንዴ ምን ሆነሽ ነው? በልኬ ካልሆነ አንቺ ልኬታሽን አታውቂም እንዴ ከሚሰጥሽ ነገር። ለምሳሌ አሁን እኔ የሆነ ቦታ ላይ ልብስ ልገዛ ስል አዎ ይሄ በቃ ልኬታዬ ነው ይሄንን ላኩልኝ እላለሁ። አንዳንድ ጊዜም እኮ ሰው ይበልጣል ብለን እኮ ብዙ ልጆች አሉ ቢሰፋ ቢጠብ ቢያጥር like ለሰው respect ኖሯቸው እንትን የሚሉ አሉ። That means አንቺ ካለው ነገር አንጻር አሁን 4 ወር ከሆነ ራሱ ኪዩ በቃ አመሰግናለሁ እኔ ስለ ቤተሰቦች ይሰጣለሁ ለአንተ ይብላኝ ብለሽ መተውም ትችያለሽ። ምክንያቱም ሰው ይበልጣል። I know ስህተት ነው። እኔ እንደ ነጋዴ ስህተት ነው ልንገርሽ፣ ከረዘመ ከሰፋ ካጠረ መቀየር አለብኝ ግዴታዬ ነው። አንዳንድ ጊዜ ደግሞ ታውቂያለሽ የማይመች ነገሮች ይኖራሉ። ለሰው ብሎ ይተዋል እንጂ ትክክል አንቺ ትክክል ነሽ፣ አውቃለሽ። ግን ደግሞ በቃ ወንድምሽ ነው
ሲጀመር ቀይርልሻለሁ ብያታለሁኝ። ሲጀመር አክስትዬ፣ ምክንያቱም ግዴታዬ ነው የመቀየር፣ ገባሽ አይደል? እሷም ገንዘብ ነው። ግን አንድ ነገር ይኸውልሽ፣ ማመን ያለባችሁ ነገር አንድ ነገር አለ አክስቴ። የዛኔ እኔ የመጀመሪያ አካባቢ ስለነበረ ብዙም በቃ የሚላክልኝ ቀሚሶች ራሱ ስርዓት ያላቸው ቀሚሶች አልነበሩም።
አይ ነው፣ እሱ ራሱ ብዙ እንትን ተብሏል። ለዛ ነው ማርያም።
ገባሽ አይደለ? ስርዓት ያላቸው ቀሚሶች አልነበሩም እየተላከልኝ የነበረው። እዛ በበዓል ሰዓት እንኳን እኔ ስመጣ ያለውን ስሜት ያለውን ነገር እኔ ነኝ የማውቀው፣ ከዛ ከኢትዮጵያ ስመለስ ማለት ነው። ስለዚህ እኔ እሷ ብላኛለች ብሩን አስገባልኝ ስትለኝ እኔ በዚህ ሰዓት ዛሬ አካውንትን የላከችልኝ አሁን አስገባ ብላ account ላከችልኝ። አንቺ ምንድን ነው የሚሰማሽ እንደዛ ስትልሽ አክስቴ? ስለ ልብስ ተነጋግረን account አስገባ አሁን ሆኖ ስትለኝ ከዛ በኋላ account አላስገባ አሁን አላስገባ ካስገባው አሁን ገንዘብ የለም እጄ ላይ አልኳት። Okay፣ እንደዛ ነው ያልኳት። ሌላ ነገር እንኳን እንትን አላልኩም። No።
አሁን ስማኝ አዳምጠኝ። የምትስማሙት አንተም ኤዱንም እናስማማችሁ፣ ሁለታችሁም እህትና ወንድም ናችሁ። ያጋጥማል። አንተ ደግሞ ከሰራቸው መልካም ነገሩ
በነጭ ይሁን ሄዱ።
አሳይኝ እሺ፣ ቪዲዮ።
ክፈት እናሳያት።
ኧረ ችግር የለውም ናዚ።
አሳያት፣ ችግር የለውም። ምንድን ነው?
ላሳያት እኮ ነው፣ ላሳያት ነው።
አዎ።
ላሳያት፣ የምር ላሳያት ነው። ችግር የለውም።
አዎ guys خلاص እንደውም push ወንዶችን push እናደርጋቸው በዚህ ሁኔታ።
ይኸውልሽ ሄዱ፣ ይሄ ምርጥ ቀሚስ ነው። ማንም ማንም አልለበሰውም። አንቺ ብቻ ልበሽ ብዬ ያመጣው ቀሚስ ነው ይሄ።
ይኸው ሄዱ፣ አየሽ፣ የራሱ አጭር ነው። ማርያም አይሆንሽም።
ጎና ጎንስ
Free
Small ነው፣ small small።
እንትን አለው ከኋላው፣ የኋላው እንትን ነው። ምንድን ነው? ምንድን ነው ይሄ? ምንድን ነው?
ጎማ አለው።
ጎማ ይሄ ምንድን ነው?
ጎማ።
ጎማ።
አይ፣ ሌላ ሌላ ሌላ።
ሌላ። እሺ፣ በነጭ
ሌላ guys፣ በዛ ላይ ኪዩን እየገባቸው አበ
ማሬ ግን የወሰድሽውን ልብስ አጥበሽዋል?
አጥበሻዋል?
አልነካሁትም። ለካሁት አልሆነ ቪዲዮ።
እሺ፣ አይ እሱን ክሳራ እንዳይገባ ብለን
ኪሳራ እንዳይገባ።
በነገራችን ላይ ልብሱ በጣም ቆንጆ ነበረ። የላከልኝ ልብስ ማርያም በጣም ንጹህ ልብስ ነበረ። ግን ምን ላድርግ?
አበረታቱት guys። ያኒ ኪዩን እየገባችሁ ግዙት፣ አበረታቱት፣ follow አርጉት። ያኒ ከሰው ስህተት አይጠፋም። ሁላችንም እንሳሳታለን። ማርያምን።
ይሄ ሄዱ፣ ይሄ ሰፊ ነው በጣም።
ላላላ።
ይሄ ሰፊ ነው። ቆይ፣ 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 ሌላ ላሳይሽ።
ስለዚህ ኪዩን አበረታቱት guys፣ follow አርጉት፣ አበረታቱት፣ ግዙት። አንድ ነጠላም ቢሆን ግዙት። ማርያምን ዛሬ ወንዶች ቁጭ ብለው እንትን ባሉበት ችግር ላይ ባሉበት ሰዓት እንደዚህ የራሳቸውን ከፍተው
አክስት።
ወዬ።
እሷ የምትፈልገውን size በምትፈልገው ለበዓል አሰራላት፣ ካልሆነ የምትፈልገውን ትላክልኝ ነው።
እሺ።
እሱን ነው የምፈልገው።
ልዩ አዳምጠኝ፣ ስማኝ፣ አዳምጠኝ። ይኸውልህ አሁን እዚህ መተህ ቃል ገብተሃል። አሁኑኑ ሄደን
No, no፣ በቃ የዛኔ ጥሩ mood ላይም ስላልነበርኩኝም ነው። ሁለተኛ ነገር ደግሞ እሷም የሆነ WhatsApp ላይ ባወጣ record ኦቿን ባወጣ ማርያምን እሷ ጋር ነው ጥፋት ያለው።
خلاص
እኔ መቀየር ግዴታዬ ነው። አዎ ቀይራለሁ፣ ግዴታዬ ነው፣ ቀይራለሁ ብያታለሁኝ። ግን ገንዘቡን አስገባ ከአንዳንድ አለችኝ። ዛሬ አስገባልኝ አዳለ ሄዱ። ተሳሳትኩኝ፣ ተሳሳትኩ።
ከአቅሜ በላይ እኮ ስትሆን አልተሳሳትኩም። ከአቅሜ በላይ ሆንካ፣ ከአቅሜ በላይ ለመንኩ፣ ጠበቅኩ።
እኔ እንደዛ አይደለም ስለ
ብሩ አይመለስም።